የምዕራብ ለንደኑን ክለብ ቼልሲን በተመለከተ የመጀመሪያው በአንቶኒ ቴይለር አማካኝነት የተመራው የቼልሲና የበርንማውዝ ጨዋታ ቼልሲ 1-0 ሲያሸንፍ ብዙ አነጋጋሪ ጉዳዮች ነበሩት። በቅደም ተከተል እንመልከተው። ቼልሲ ጨዋታውን ቪታሊቲ ስቴዲየም ሄደው 1-0 አሸንፏል። የቼልሲን የማሸነፊያ ግብ ፈረንሳዊ አጥቂ ክሪስቶፈር ንኩንኩ ነበረ ከመረብ ማሳረፍ የቻለው። እንግሊዝ የፊት መስመር ተጫዋች ጀደን ሳንቾ በቼልሲ የመጀመሪያ ጨዋታ ለግብ የሚሆን ኳስ አመቻችቶ አቀብሏል። በጨዋታው አንቶኒ ቴይለር 15 የማስጠንቀቂያ ካርዶችን ሲመዙ ይሄም በእንግሊዝ ፕሪሚየር ሊግ ታሪክ በአንድ ጨዋታ የተመዘዘ በርካታ ቢጫ ካርድ ሆኖ በሪከርድ መልክ ነው የተመዘገበው። እጅግ በጣም አነጋጋሪ ነበረ ትላንትና ጨዋታው በዚህኛው ረገድ። አሁን ቼልሲ 7 የፕሪሚየር ሊግ ነጥቦች ላይ ደረሰም። ቀጣይ ደግሞ ቼልሲ ከሜዳ ውጪ ለንደን ስቴዲየም ላይ ዌስትሃም ዩናይትድን ያስተናግዳል። ተሸናፊው በርንማውዝ ወደ አንፊልድ ሮድ ያመራና ሊቨርፑልን የሚያስተናግድ ነው የሚሆነው። ሳንቾ ቼልሲ ከመጀመሪያ ቀን ጀምሮ በዚህ ምቾት እንዲሰማኝ ያደርጓል፣ በጣም ደስተኛ ነኝ ብሏል። ክሪስቶፈር ንኩንኩ ሁሉም የቼልሲ ግቦችን ያስቆጠረው ደግሞ ከሜዳ ውጭ በተደረገ ጨዋታም ተቀይሮ ገብቶ መሆኑ ሌላው በጣም አነጋጋሪ ነው። ትላንትና ጨዋታውን የቀየረችው አንደኛዋ ክስተት ሳንቼዝ ፍጹም ቅጣት ምት ያዳነበት ነው። በእርግጥ በራሱ ጥፋት የተገኘች ፍጹም ቅጣት ምትን አድኗል። ሳንቼዝ በፕሪሚየር ሊጉ የተመቱበትን ያለፉትን ሁለት ፍጹም ቅጣት ምቶችም እንደዚሁ አድኗል። ትላንትናም ቼልሲን ታድጎታል፣ ምንም እንኳን የራሱ ስህተት ቢሆንም። ቼልሲ በ2024ም ለመጀመሪያ ጊዜ ከሜዳ ውጪ ግብ ሳያስተናግድ ድል ያደረገበትም እንዲሁ ጨዋታ ሆኗል። በጨዋታው ላይ ምናልባት ቼልሲዎችን አስግቷቸው የነበረው የኤንዞ ፈርናንዴዝ ጉዳይ ነበረም። አሁን በወጡ መረጃዎች መሰረት ኤንዞ ፈርናንዴዝ በህመም ምክንያት ነው ጨዋታ ያመለጠው ተብሏል። ከኤንዞ ፈርናንዴዝ በተጨማሪ ዲውስበሪ ሃልም በተወሰነ ህመም ምክንያት ከጨዋታ ውጪ ተደርገዋል። ስለሆነም እነኚህ ተጫዋቾች በቀጣይ ጨዋታ ላይ ይገኛሉ የሚል መረጃዎች ናቸው እየወጡ የሚገኙት። ህመም እንጂ ጉዳት አልገጠማቸውም ተብሏል። በመጀመሪያ ለቼልሲ የመጀመሪያ ጨዋታዬን በማድረግ ደስ ብሎኛል። ጥሩ ተጫውተን ነበር። 3 ነጥቡን በማግኘታችን ደስተኛ ነን ብሏል ጀደን ሳንቾ። በዚህ ቡድን ውስጥ እንግዲህ የመጫወቻ ደቂቃዎችን ለማግኘት ጠንክሬ እሰራለሁ። ሁሉንም የአሰልጣኝ ቡድን አባላቶችን ማመስገን እፈልጋለሁ። እዚህ በመጣው የመጀመሪያ ቀን ጀምሮ ያለኝ ስሜት ከፍ ያለ ነው ብሏል። ትላንትና 45 ያህል ደቂቃዎችን ብቻ ነው ጀደን ሳንቾ ሜዳ ላይ ተቀይሮ ገብቶ ያሳለፈው። ታዲያ በጨዋታው ላይ በነበረውም እንቅስቃሴ ክሪስቶፈር ንኩንኩን assist ከማድረግም በተጨማሪ ጨዋታው ላይ በፈጠረው እንቅስቃሴ አማካኝነት የጨዋታውም ኮከብ ተብሎ እንደዚሁ መመረጥ ችሏል። ሌላኛው በምሽቱ ጨዋታ በጣም አስደናቂ ጊዜን ያሳለፈው ሞይሴስ ካይሴዶ ነው። በተለይም ኤንዞ ፈርናንዴዝ አለመኖሩን ተከትሎ ትልቅ ሚና ነበረ ትላንትና የተወጣው። ሞይሴስ ካይሴዶ 90ውን ደቂቃ ሲጫወት 82 የኳስ ንክኪ ነበረው። ካቀበላቸው ኳሶች ደግሞ 85% ስኬታማ ነበሩ። ከአራት የረጅም ኳስ ሁለቱን አሳክቷል። 9 የአንድ ለአንድ ግንኙነቱ ሰባቱን አሸንፏል። ሁለት ኳስ ከግብ ክልሉ አርቋል። ሁለት ኳስ አቋርጧል። አራት tackle ኦችን ሜዳ ላይ መውረድ ችሏል። በጣም አስደናቂ ምሽት ነበረ በቼልሲ በኩል እያሳለፈው። የጀደን ሳንቾን በቁጥር ከገለጽነው ሶስተኛ የሜዳ ክፍል ላይ 17 ኳስ አቀብሎም 15ቱ የተሳኩ ነበሩ። ሁለት ትልልቅ እድሎችን ፈጥሯል። ከየትኛውም የቼልሲም የበርንማውዝም ተጫዋች የበለጠ ነበረ። በዛ ላይ ያሳለፈው 45 ደቂቃ ብቻ ነው። ሁለት እንግዲህ የተመዘገቡም የአንድ ለአንድ ግንኙነቶችን አሳክቷል። አራት ኳሶችን መልሶ ነጥቋል። ጀደን ሳንቾ የጨዋታው ኮከብ ተብሏል። ከዩናይትድ ከለቀቁ በኋላ አብዛኞቹ ተጫዋቾች ጥሩ ቁጥር አላቸው። የሰሞኑ የትላንቱ የጀደን ሳንቾ ብቻ ሳይሆን የሰሞኑ የሜሰን ግሪንውድ አንደኛው ማሳያ ነው። እነ ፓሌስትሪን በግብ እየተሳተፉ ነው። በርካታ የዩናይትድ ተጫዋቾች ክለቡን ከለቀቁ በኋላ ስኬታማ ናቸው። ጀደን ሳንቾስ ይህ ስኬቱ ይቀጥላል ወይ? በቀጣይ ጨዋታዎች የምንመለከት ይሆናል። ግን ጨዋታው ላይ ብዙ አነጋጋሪ የነበረው የአንቶኒ ቴይለር የቢጫ ካርድ ብዛቶች ነበሩ። መርጠን ያዘጋጀንላችሁ መረጃዎች እነኚህን ይመስላሉ። ጥቂት ደቂቃዎችን ቆይታ ስለምንገናኝ subscribe አድርጋችሁ የደወል ምልክቷን መጫን እንዳትረሱ።